ዕቃ በረዶውን ዕቃ ውስጥ ባልዲ ውስጥ እንዳለ በድንጋይ፣ በመዶሻ፣ በቢላ አትታገሉ፣ ጥላችሁት ሂዱ። ስትመለሱ ውሃ ስለሚሆን ትደፉታላችሁ። የጊዜ ጉዳይ ነው። በጊዜ የሚደፉ አሉ። ነበር እንደ የምንቀረው፣ እዚህ ነበር እንደ የምንታሰረው ልንል ነበረ ድሮ የምንሄደው። እስር ቤቶቻችን እየበዙ ነው። ቅጣት የሰው ልጅ ግን አያስተምረውም ፍቅር እንጂ። በቀኝ የተሰቀለውን ወንበዴ የጌታ ፍቅር እንጂ የለወጠው ቅጣቱ አልነበረም። ቅጣት ቢያስተምር በግራ የተሰቀለው ይለወጥ ነበረ። እንደሚሞት እንኳን እያወቀ እስከ መጨረሻው ለኃጢአት ታማኝ ነበረ። የተዋሕዶ ልጆችን በየቢሮው በሚገፉት፣ ቤተ ክርስቲያኗን፣ አጸዷን፣ ገዳሟን በአደባባይ በሚያቃጥሉት፣ አቃጥለውም ገለውም ደግሞ በነፃነት አደባባይ ላይ በሚመላለሱት፣ በየዩኒቨርሲቲው በሚደበደቡት እያዘን ነው። አርባችን ነው ዛሬ፣ ግን እሁዳችን አለ። እሁድ ዕለት ትንሣኤ አለ። የቤተ ክርስቲያን መከራ ያበቃል። ክርስቶስ ይነሳል። ጠላትም አርብ እንዳጨበጨበ አይቀርም፣ እሁድ ይጨበጨብበታል። የእግዚአብሔር ቀን አለ። የጊዜ ጉዳይ ነው። እስቲ መቃብርን አስቡት። ጸጥ ረጭ ባለ፣ ሁሉ እኩል በሆነበት መቃብር ውስጥ የሚኖሩትን ጠበበኝ ተጠጋልኝ የለ፣ እንዲህ ነኝ ልዩነት የለ፣ ትልቅነት የለም። መቃብር ሁሉን እኩል ያደርጋል። እኛ ያልነበርንበት የለም። በረት ተወልዷል በቆሻሻ ስፍራ። ተሰደናል፣ ከገነት ተሰዷል። መስቀል የኛ ነበር፣ በእኛ ቦታ ተሰቅሏል። መቃብር ውስጥ ነበርን፣ መቃብር ውስጥም አብሮን ነበር። ሲኦል ነበርን፣ ሲኦልም ወርዷል። እኛን ለመፈለግ ያላደረገው ያልሆነው ነገር የለም። እኛ በነፃ ወደድነው እንጂ እርሱ በነፃ አልወደደንም። ዋጋ ከፍሎልን ነው የወደደን። በዚህ ምሽት ለቤተ ክርስቲያን ጥሪ ምላሽ በመስጠት በዘመነ ትንሣኤ ለተደረገው ታላቅ የማንቂያ ደወል ጉባኤ ጥሪ ሰምታችሁ የተሰበሰባችሁ የተዋሕዶ ልጆች ሁላችሁም እንደምን አመሻችሁ? ኧረ አይሰማም። እንደምን አመሻችሁ? እንደምን ሰነበታችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አምላካችን ኢየሱስ ክርስቶስ በታላቅ ኃይልና በታላቅ ስልጣን ከሞት ተነስቷል። ሲኦልን መዝብሯል። አዳምን ከነ ልጅ ልጆቹ ነፃ አውጥቷል። ሰላም፣ ፍስሐ፣ ደስታ፣ ትንሣኤ ለሰው ልጆች ሆኗል እያልን ሰላምታ የምንለዋወጥበት ጊዜ ነው አሁን። ለዚህ ዕለት ያደረሰን አምላክ የተመሰገነ ይሁን። አባታችን ብፁዕ አቡነ መቃርዮስ የማንቂያ ደወል የበላይ ጠባቂ በመካከላችን አሉ። ቅዱስ ሲኖዶስ በአሁኑ ሰዓት ለሀገር ለቤተ ክርስቲያን በሚጠቅም ሁኔታ ከመንፈስ ቅዱስ ጋር እየመከረ ይገኛል። እኛም ተስፋ አድርገን የምንጠብቀው በጉጉት የምንናፍቃቸው ውሳኔዎች አሉ። አናዝም፣ ግን እንደ ልጅነታችን አባቶቻችን እንጠይቃለን። እዛ ውለው ደከመኝ ሳይሉ በመካከላችን ሆነው እየባረኩን ነው። የኒህ የበረሃ ኮከብ የዘመናችን ፍጹም ባህታዊ በቅንነት በየዋህነት ከአውሮፓ ይልቅ በጀት ከመጓጓዝ ይልቅ በጀት በሌለበት ገጠር ውስጥ ጅጅጋ መድቡኝ ብለው የተቃጠሉትን መልሰው የሰሩ፣ የተበተኑትን ምዕመናን የሰበሰቡ፣ በዚህ ዘመን እግዚአብሔር ለሁላችንም በእውነት ትልቅ አባት እንደሰጠን አስባለሁ። እኒህ አባት እየባረኩን ነው። እኒህ አባት እየቀደሱን ነው። ሁሉ ነገራችን የበረከት ነው። ምሽታችንን እግዚአብሔር መንፈስ ቅዱስ ተቆጣጥሮ በአባቶቻችን ጸሎት እያገዘን የሚበጀንን እንዲነግረን ቅዱስ ፈቃዱ ይሁንልን። ብፁዕነታቸው መጨረሻ ላይ መልእክት ይኖራቸዋል። እነ ኤርምያስም ሌሎችም እህቶች አሉ። ምሽታችን ከእግዚአብሔር ጋር ብሩክ ይሁንልን። ተነስቷልና ተነሱ በሉ እስቲ። ተነስቷልና ተነሱ። በዚህ ርዕስ እግዚአብሔር የሚጠቅመንን ይነግረናል። እርግጠኛ ሆኜ የምነግራችሁ እግዚአብሔርን አድምጦ እግዚአብሔር ጋር መጥቶ የሚከስር የለም፣ ያተርፋል እንጂ። ሌላው ቢቀር በዚህ ሰዓት ኃጢአት አትሰሩም። እግዚአብሔር ይቺን ሰዓት ይይዛታል። ከስንዴ መሃል እንክርዳድ የሚፈልግ አምላክ ሳይሆን ከብዙ እንክርዳዶች ውስጥ አንዷን ስንዴ የሚፈልግ ነው። ከብዙ ኃጢአታችን ይልቅ አንዷን በቀዝቃዛዋ ለደቀ መዝሙር ስም የሰጠነውን እሷን ነው የሚይዘው። እርሱ ንጹሕ ቅዱስ ስለሆነ የሚመስለውን ነው ወደ ራሱ የሚደምረው። ማግኔት የሚመስለውን ይገፋል፣ ተቃራኒውን ይስባል። ኃጢአተኛ ሆነን ኃጢአተኛ ስንገፋ ንጹሕ ሆኖ እርሱ ኃጢአተኞችን ወደ ራሱ ይስበናል። እግዚአብሔር በእኛ ላይ ያለው ዓላማ ፍቅር ነው። እናት ልጇን ይዛ ስትወጣ የተለያዩ መቀያየሪያዎችን ትይዛለች። ባይጠቀምበትም እንደው ለምናልባት ብላ። እግዚአብሔር ምሕረቱን አስቀድሞ ነው ሁላችን የጠራን። አይበድሉም ብሎ አይወራረድም። ነገር ግን ቢወድቁም ይነሳሉ ብሎ ነው። ምሕረቱ ለዘላለም የሆነ አምላክ በዚህ ምሽት እያንዳንዳችንን የሚነግረን፣ ወደ ልባችን ጓዳ እየገባ የሚመረምረን ምርመራ አለው። እግዚአብሔር አንተ ተናገር፣ እኔ ባሪያ እሰማለሁ እንበለው። እግዚአብሔር ያስተምረን። ተነስቷልና ተነሱ። በማቴዎስ ወንጌል በምዕራፍ 28 ከቁጥር 1 ጀምሮ ያለውን ኃይለ ቃል አነብላችኋለሁ። በሰንበትም ማታ ለእሁድ አጥቢያ ማርያም መግደላዊትና ሁለተኛዋ ማርያም መቃብሩን ሲያዩ መጡ። እነሆ ታላቅ መናወጥም ሆነ፣ የእግዚአብሔር መልአክ ከሰማይ ወርዷልና፣ ቀርቦም በመቃብሩ አፍ ላይ ድንጋዩን አንከባሎ በላዩ ላይ ተቀመጠ። መልአኩም መልኩም እንደ መብረቅ ልብሱም እንደ ነጭ በረዶ ነበረ። እርሱንም በመፍራት የተነሳ መቃብሩን የሚጠብቁ ታወኩ፣ እንደ በድንም ሆኑ። መልአኩም መልሶ ሴቶችን እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና በዚህ የለም፣ እርሱ እንደተናገረው ተነስቷል። ነገር ግን ኑና ተቀብሮበት የነበረውን ቦታ እዩ። ፈጥናችሁም ሂዱና ከሙታን ተለይቶ ተነሳ፣ እነሆ ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኳችሁ። በፍርሃትና በታላቅ ደስታም ከመቃብሩ ፈጥነው ሄዱ። ለደቀ መዛሙርቱም ይነግሯቸው ዘንድ ሮጡ። እነሆም ጌታችን ኢየሱስ ክርስቶስ አገኛቸውና ሰላም ለእናንተ ይሁን አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። ከዚህም በኋላ ጌታችን ኢየሱስ ክርስቶስ አላቸው፣ አትፍሩ፣ ሂዱና ወደ ገሊላ እንዲሄዱ ለወንድሞች ሁሉ ንገራቸው፣ በዚያም ያዩኛል። እነርሱም ሄዱ። እነርሱም ከሄዱ በኋላ ጠባቆች ወደ ከተማ ገብተው የሆነውን ሁሉ ለካህናት አለቆች ነገሩ። ተሰብስበውም ከሽማግሌዎች ጋር መክረው ለጭፍሮች ብዙ ገንዘብ ሰጧቸው ወይም መደቡላቸው። እንዲህም አሏቸው፣ ተኝተን ሳለ እንዲህም በሉ አሏቸው፣ ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት። ይህም ነገር በገዢው ዘንድ የተሰማ እንደሆነ እኛ እናሳምነዋለን፣ እናንተም ያለ ስጋት እንድትኖሩ ይህንን ተነጋግረን እናደርጋለን ከመንግስት ጋር አሉ። ጭፍሮችም ገንዘቡን ተቀብለው እንደ እንዳስተማሯቸውና እንዳስማሟቸው አደረጉ። ይህም ነገር እስከ ዛሬ ድረስ በአይሁድ ዘንድ ሲነገር ይኖራል። 11ዱ ደቀ መዛሙርት ግን ጌታችን ኢየሱስ ክርስቶስ እንዳዘዛቸው፣ ጌታችን ኢየሱስ አዘዛቸው። ጌታችን ኢየሱስ ክርስቶስ ወደ አዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት። እኩሌቶች ግን ተጠራጠሩ። ጌታችን ኢየሱስ ክርስቶስም ቀርቦ እንዲህ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው አለ ይላል። ስለ ቃሉ እግዚአብሔር ይመስገን። ይህ እንግዲህ የትንሣኤው ቅዱስ ማቴዎስ የመዘገበልን የተረከልን ነው። አሁን ባየነው የመጽሐፍ ቅዱስ ንባብ ውስጥ የምንመለከታቸው ነጥቦች አሉ። አንደኛ፣ በትንሣኤው በኢየሱስ መነሳት የተዘጋልን ቀላል የሆነ እስር ቤት አይደለም። አንደኛ፣ በጣም እጅግ አሰቃቂ፣ ዘግናኝ፣ እስከ ዛሬ የሌለ ከባድ እስር ቤት ነው የተዘጋልን። አንድ፣ በትንሣኤው ይህ እስር ቤት ሰዎች እስከ ዛሬ ገብተውበታል፣ ሲገቡም ኖረዋል። ነገስታቶች፣ መኳንንቶች፣ መሪዎች፣ ሚኒስቴሮች፣ ዝነኞች፣ ሊቃውንት፣ ጳጳሳት፣ ፓትርያርኮች፣ ዲያቆናት፣ ሰንበት ተማሪዎች፣ የሰንበት ተማሪዎች፣ ሰባኪያን፣ እንደናንተ ያሉ ደጋግ ምዕመናን ሁሉም ወደዚህ እስር ቤት ገብተዋል። በዓለማችን ላይ እጅግ በርካታ አሰቃቂ የሆኑ እስር ቤቶች አሉ። ሰብአዊ መብት ተሟጋቾች ይዘጉ ብለው የሚሟገቱባቸው እንደ ጓንታናሞ አይነት እስር ቤት እስረኞች ምስጢር እንዲያወጡ ከአሸባሪዎች ጋር ተሻርካችኋል በሚል የሚሰቀጥጥ ድምፅ ጆሯቸው ላይ እየተለቀቀ፣ የሚያብረቀርቅ የሚያጥወለውል ብርሃን ዓይናቸውን እስኪያጠፋ እየተለቀቀ፣ የሚበሉት ምግብ ከአሸዋ ጋር ተቀላቅሎ ጥርሳቸው ወልቆ በድዳቸው ሲቀሩ ድረስ የሚሰቃዩበት፣ ጥልቅ ባህርና ውሃ ውስጥ የሚቀዘቅዝ የሚቆራርጥ በጣም የሚሞቅ ውስጥ እያወጡ እያስገቡ እያፈኑ የሚያሰቃዩበት እስር ቤት አለ። በዚህ እስር ቤት ጣታቸው ይቆረጣል። በተለያየ ስለታማ ነገሮች አካላቸው ላይ የተለያዩ ጥቃቶች ይደርሳሉ። ይሄ እስር ቤት ሰዎች ታስረውበት አንዳንድ ጊዜ ነፃ ሊወጡ ይችላሉ። አንድ ኢትዮጵያዊ እንዲያውም ተጠርጥሮ ገብቶ እንዳይወልድ ከተኮላሸ በኋላ ነፃ ነህ ተባለ። ወደ 5 ሚሊዮን ዶላር ምናምን ሰጡት። ብር ግን እግዚአብሔር የሰጠውን ጤንነቱን አካሉን ሊገዛው አይችልም፣ ደስተኛም አይደለም። በእንዲህ አይነት ሁኔታ ብዙዎች ከቤት ከትዳር እየተለዩ ከስራ ገበታቸው ተለይተው ታፍነው ወስደው የሚሰቃዩበት ነው። ከዚህ እስር ቤት ሰዎች ነፃ ነህ ተብለው ሊወጡ ይችላሉ። አንድ አምልጠውም የሚወጡበት አለ። ለምሳሌ አሜሪካ ሳን ፍራንሲስኮ በጣም በዓለም ላይ እጅግ ተመክረው ታስረው ታስረው መጨረሻ ላይ መፍትሄ ሲጠፋ አደገኛ ናቸው የሚባሉ እስረኞች፣ ባንክ ቤት የሚዘርፉ፣ ሰዎችን የሚገሉ፣ በከፍተኛ ሁኔታ የተደራጁ ሌቦች አልካትራዝ የሚባል እስር ቤት ይገባል። ይሄ እስር ቤት በደሴቶች መሃል ነው ያለው። ቅዝቃዜው በጣም ከባድ ነው። በእያንዳንዳቸው ላይ አንዳንድ ወታደር ቆሞ በፈረቃ ይጠብቃል። ከዛ ማምለጥ አይቻልም። ደሴት መሃል አምልጠው ከወጡ ደግሞ ደሴቱ ውስጥ በጣም ቀዝቃዛ ስለሆነ አልፈው መሄድ አይችሉም። በጀትና በአውሮፕላን በተለያዩ ካሜራዎች እየታገዙ ጀቶች ይሰልላሉ። ከላይ ይዞራል፣ ሄሊኮፕተሮች ይዞራል። ልዩ ኮማንዶዎችና የጦር ኃይሎች ከትመዋል። ወደ የትም ማምለጥ አይቻልም ካልተሞተ በቀር። ከዛ እስር ቤት ግን ሞሪስና ሁለት ጓደኞቹ ያንን እስር ቤት ውስጥ ለውስጥ ሰርስረው እነሱን የሚመስል በሳሙና ሰርተው ጸጉርም ደግሞ ከራሳቸው እየቀጠሉ ሰው አስመስለው አስተኝተው ፖሊሶቹ ተኝተዋል እስረኞቹ ብለው እየጠበቁ እነሱን በሚመስል አሻንጉሊት ወይም ምስል ሌሊት አምልጠው ጠፍተዋል። 50 ዓመት ሙሉ ሲአይኤም ማንም ሊደርስበት አልቻለም። ኤፍቢአይም የአሜሪካ ወጣት ማንም ሊደርስበት አልቻለም። እራሳቸው ናቸው ከ50 ዓመት በኋላ ራሳቸውን እዚህ ነን ብለው የገለጡት። በኋላም መንግስት ደህንነታችንን ካረጋገጠ በቴሌቪዥን ቃል ከገባ መጥተን እጅ እንሰጣለን ያሉት። እናታቸው ስትሞት ሴቶች መስለው፣ ረጃጅም ሴቶች መስለው መጥተው ለቅሶ ደርሰው ወጥተዋል። በሜካፕ ራሳቸውን ቀይረው። አባታቸው ሲሞትም እንደዛው። በእንዲህ አይነት ሁኔታ ከፖሊስ ተደብቀው ወጥተው ከፖሊስ ተደብቀው ኖረዋል። እንግዲህ በዚህ ዓለም እስር ቤት ውስጥ ሰዎች ከእንዲህ አይነቱ አሰቃቂ እስር ቤት ማምለጥ ይችላሉ ማለት ነው። ይገርማል። ታዲያ ማምለጥ ከቻሉ ተብሎ የአሜሪካ መንግስት ዘግቶ ማንኛውም ሰው ይጎበኘዋል። እኔም ሄጄ ነው የጎበኘሁት። አስቡ። ከመቃብር እስር ቤት ግን ማንም ማምለጥ አይችልም ነው። በሀገራችንም ከፍተኛ የሆኑ እስር ቤቶች አሉ። ወንድ ልጅ የሚኮላሽበት፣ በፒንሳ ጥርሱ የሚወልቅበት አለ። አሁን እንኳን ከለውጡ በኋላ ተዘግቷል ብለው ነበረ። አሻሽለው ይክፈቱት አይክፈቱት አላውቅም። ምክንያቱም እኛ እንኳን ተፈተን ታስረን አልተቻልንም ማለት ቄሱ እያሳለሙ ሰውየው ኪስ ይገባል። እግዚአብሔር ይፍታ፣ እግዚአብሔር ይፍታ ሲሉ ኪስ ሲገባ አዩት። እንዲህ ሲያዩት ጨዋ መስሎ መጣና ይፍቱኝ አለ። አንተማ እንኳን ተፈተህ ታስረህም አልተቻልክ እና እንደዛ ነው መሰለኝ። እስር ቤቶቻችን እየበዙ ነው። ቅጣት የሰው ልጅ ግን አያስተምረውም ፍቅር እንጂ። በቀኝ የተሰቀለውን ወንበዴ የጌታ ፍቅር እንጂ የለወጠው ቅጣቱ አልነበረም። ቅጣት ቢያስተምር በግራ የተሰቀለው ይለወጥ ነበረ። እንደሚሞት እንኳን እያወቀ እስከ መጨረሻው ለኃጢአት ታማኝ ነበረ። እስከ መጨረሻው ለክፋት ለወንብድናው ታማኝ ነበረ እና አሰቃቂ እስር ቤቶች አሉ። መንግስቱ ኃይለማርያም ትምህርት ቤት ሄዶ ሲጎበኝ 50 ሚሊዮን ብር ያስፈልጋል አሉት። መዘገቡ። ሁለተኛ ላይ አይ እስር ቤት ሄዶ ሲጎበኝ እንደዛው ጠየቁት። ኋላ ከጊዜ በኋላ አምጣ እንጂ ቃል የገባውን አሉት። የትምህርት ቤቱን 50 ሺህ በቃል፣ የእስር ቤቱን ግን ያሉትን ያህል ሚሊዮን ስጡ አለ። ምን ነው ለምን ቢሉት ከዚህ ከቤተ መንግስት ስንወጣ ትምህርት ቤት ሳይሆን እስር ቤት ነው የምንሄደው አለ። አድራሻችንን እናውቀዋለን ማለት ነው። እንዲህ ያሉ እስር ቤቶች ሰው የሚሰቃይባቸው፣ ጨለማ ውስጥ የሚገረፍባቸው፣ ድብደባ የሚፈጸምበት፣ በቁም እስር የሚሰቃይባቸው እስር ቤቶች ውስጥ ወይ መንግስት ሲለወጥ ሰው ሊወጣ ይችላል፣ ወይ ደግሞ ይግባኝ ብሎ ሊገላገል ይችላል፣ ወይ አምልጦ ሊወጣ ይችላል። ከመቃብር እስር ቤት ግን የምሁሩም የንጉሱም አእምሮ ለዚህ ለመቃብር እስር ቤት ስለተሸነፈ ሁሉም ወደዚህ የመቃብር እስር ቤት ይገባሉ። መውጣት ግን አይቻልም። በጣም ይገርማል። አምላካችን ኢየሱስ ክርስቶስ ግን በትንሣኤው የዛሬ 2000 ዓመት በትንሣኤው ምን አደረገ? ይህንን የመቃብር እስር ቤት ለአንዴና ለመጨረሻ ጊዜ ዘጋው። ሲዘጋው ግን ዝም ብሎ ተዘግቷል በሚል መንግስታዊ አዋጅ አይደለም። እስር ቤቱን ለመዝጋት፣ መቃብርን ለመዝጋት እሱ ወደዚህ ከባድ እስር ቤት መውረድ ነበረበት። በዚህ እስር ቤት ውስጥ ያሉትን አስቧቸው። በመቃብር መጀመሪያ ሲሞቱ እጃቸውና እግራቸው ይገነዛል፣ ይታሰራል፣ ይጠፈራል፣ ጨርቅ ይጠቀለላል፣ ሳጥን ቢስማር ይመታበታል። ከሳጥኑ በኋላ ደግሞ ጉድጓዱ ይማሳል፣ ሊሾ ይደረጋል። ከዛ አስከሬኑ ይቀመጣል። ሳጥኑ ላይ ባዞላ ያስቀምጣል። 100 ሰው የአበባ ጉንጉን ቢያስቀምጥ የአንዱንም ሰው አይተው አይደሰቱበትም፣ አያሸቱም። እሰይ ይሄን አመጣህልኝ ብለው አያመሰግኑም። ዓይን ፈሷል፣ አጽምም ፈርሷል፣ ምላስም ታስሯል። ጊዜና ቀን ስጦታ መስጠት ካለብን እንደ እህተ አልዓዛር ማርያም ዛሬ ነው። ቀን ሳይቀድማችሁ ቀንን ቅደሙና ለሰው መልካም አድርጉ። ማርያም መግደላዊት እኮ ሽቶ ገዝታ ጌታ ጋር ትሄድ ነበረ። ግን እሱ የሙትነት ሽቶን አልተቀባም። የሕያዋን አምላክ ነው እሱ። ሲሞቱ ብዙ በሬ አርደን መደገስ ብቻ አይደለም፣ በሕይወት እያሉም ሰዎችን የት ናችሁ የት ወደቃችሁ ብሎ መጠየቅ ያስፈልጋል። ዛሬ በዓለም ላይ ብዙ ቢሊዮነሮች ቤታቸው ስትሄዱ ደስታ የላቸውም። ማንም የሚጫወትበትን ሀብት ያቺ ምስኪን እናቴ ኖራ በተጠቀመችበት ይላሉ። የምትረዷቸው ሰዎች ካሏችሁ ሸክማችሁ አይደሉም፣ በረከታችሁ ናቸው። ሰው እንኳን ከጠፋ እኮ እናቶቻችን ምን ያደርጋሉ? 10 ልጅ ያሳድጋሉ። ከዛስ አሁንም ልጅ ያሳድጋሉ። ከገጠር አምጥተው ልጅ ቢጠፋ ዶሮ ያረባሉ። ለምን? እሽ ሲል የሰው አእምሮ ይነቃል ይላሉ። ውሻ እንኳን ማሳደግ ጥሩ ነው። ለምን? እኔ ይሄ ውሻ ከሌለ ማን ያወጣዋል ያገባዋል ስትሉ የመኖር አምሮታችሁ ይጨምራል። ሰውን በሕይወቱ እያለ መልካም ማድረግ ጥሩ ነው። የሞተ ሰው ግን የፈለገ የአበባ ጉንጉን ብታደርጉለት አያይም። እያዘናችሁላቸው እያለቀሳችሁላቸው ወይ እያለቀስንላቸው እሰይ አዘናችሁልን ብለው ሐዘናችን አያዩም። ይገርማል። ሙታን ድምፁን የሚሰሙት ጆሮ የሚሰጡት ግን ክርስቶስ አለ። በመቃብር ያሉ ድምፄን ይሰማሉ። እውነት ነው። ሙታን ለክርስቶስ ጆሮ አላቸው። እርሱ በቁማቸው ሞተው ለሚንገላጀጁና ለሚባዝኑ ተስፋ ነው። ክርስቶስ ሞተው በመቃብር ላሉትም ተስፋቸው ነው። የሁላችንም ተስፋ ክርስቶስ ነው። ሰው ሰልስት ላይ የሚያለቅሰው ለምንድን ነው? ተስፋ እንዲቆርጥ ነው። በአይሁድም በእኛም ሰልስት ይለቀሳል። ከተለቀሰ ከዛ በኋላ ይተዋል። ክርስቶስ ኢየሱስ ግን በሦስተኛው ቀን ሰው ተስፋ በሚቆርጥበት የእኔና የእናንተን ተስፋ ቀጠለው። ተስፋ ሆኖ ክብር ለስሙ ይሁን። በዚህ እስር ቤቶች ብዙ ጀግኖች፣ ብዙ መኳንንቶች ገብተዋል። እስቲ መቃብርን አስቡት። ጸጥ ረጭ ባለ ሁሉ እኩል በሆነበት መቃብር ውስጥ የሚኖሩትን ጠበበኝ ተጠጋልኝ የለ፣ እንዲህ ነኝ ልዩነት የለ፣ ትልቅነት የለም። መቃብር ሁሉን እኩል ያደርጋል። ክርስቶስ ወደዚህ መቃብር ውስጥ ገባ። ችለው እኮ አይደለም፣ አይሁድ ስለቻሉ አይደለም። ተራሮችን የፈጠረውን አምላክ ቋጥኝ ዘጉበት። ችለው አይደለም፣ ግን ፈቅዶላቸው ነው። ብዙዎች በታሰሩበት በዚህ አሰቃቂ እስር ቤት ውስጥ አምላካችን ኢየሱስ ክርስቶስ ገባ። የሚገርም ነው። መቃብርን ሊቀብር ገዳዩን ሊገል እርሱ መቃብር ወረደ። ሰው የቱንም ያህል ዝቅ ቢል ይሄን ያህል ዝቅ አይልም። እኛ ያልነበርንበት የለም። በረት ተወልዷል፣ በቆሻሻ ስፍራ ተሰደናል፣ ከገነት ተሰዷል። መስቀል የኛ ነበር፣ በእኛ ቦታ ተሰቅሏል። መቃብር ውስጥ ነበርን፣ መቃብር ውስጥም አብሮን ነበር። ሲኦል ነበርን፣ ሲኦልም ወርዷል። እኛን ለመፈለግ ያላደረገው ያልሆነው ነገር የለም። እኛ በነፃ ወደድነው እንጂ እርሱ በነፃ አልወደደንም። ዋጋ ከፍሎልን ነው የወደደን። እዚህ ውስጥ ማንም ሰው ከፍሎ ክርስቲያን የሆነ የለም። እኛ ባንከፍል ግን ክርስቶስ ዋጋ ከፍሎበታል። ያውም የሕይወት ዋጋ ያለውን ሳይሆን ራሱን በመስጠት። ለቀን ፀሐይ ለሌሊት ጨረቃን አይደለም የእሱ ፍቅር፣ ራሱን በመስጠት ፍቅሩን ገለጠ። መቃብር ወረደ። እንግዲህ እኛ መቃብር ውስጥ ነን፣ ተከድኖብናል። እስከ ዛሬ የመጡት ሁሉ እየገቡ ነው። ይሄን መቃብር ይሄን እስር ቤት ለማዘጋት ለመዝጋት ገባ። እሱንም ድንጋይ ተጫነው። የእኛን አምላክ አስቡት ምን አይነት ፍቅር እንደሆነ። ወረደ ታሪክ ሊቀይር። አንድ እሱ ወደዚህ እስር ቤት ሲገባ ታሪክ አስተቀየረ። አንድ ባለጠጋ ኢሉባቦር መጥቶ አለ። በጣም ትልቅ ነው። አለማየሁ ከተማ የሚባል ትልቅ ድርጅት አለ። ቤቶችን መንገድ ይሰራል። ተማሪ ሆኜ ነው ትዝ ይለኛል። ገና ክፍለ ሀገር ኤርሚያስ ያውቃል። በገብርኤል ቀን በ19 ታሰረ። ጋምቤላ እስር ቤት ገባ። እናቱ እየመጡ ሁሌ ገብርኤል ጋር ሲያምሩ ያቸዋል ልጄን እያሉ። እዛ እስር ቤት ሲገባ እስር ቤቱን ቀየረው፣ ከተማ ነው እንዳለ የሚያምር ቤት፣ የሚያምር አልጋ፣ የሚያምር ሻወር፣ መታጠቢያው፣ መረብ ኳስ መጫወቻ ሁሉንም ቀየረው። እዛ እስር ቤቱ ስራ ጠፋ በሱ ምክንያት። እሱ ሲመጣ ሁሉም ይበላሉ፣ ይጫማሉ፣ ሁሉ ነገር በሱ ስም። የማይጠይቃቸው የማያውቃቸው ሁሉ በሱ ይጠይቃቸው። ኋላ በዕለተ ገብርኤል ውጣ ተባለ። ከእስር ቤት ሲወጣ እስረኞቹ ተንጫጩ። ደግ አይበረክትም እስር ቤት። ምን አለ የፍትህ አለ ቢቆይልን ምን አለ? አያችሁ፣ በምድር ያሉ ባለጠጎች እንኳን እስር ቤታችን ድረስ መጥተው የእኛን ነገር ይህን ያህል ደስታ ይሰጡናል። የሰማይና የምድር ንጉሥ ሀያውን ዓለማት በእጁ ጨብጦ የያዘ እልፍ አእላፋት መላእክት የሚንቀጠቀጡለት፣ እሳታውያን በፊቱ መቆም የማይችሉት እርሱ በዙፋን ጌትነቱ ሳይሆን በመስቀል ውርደቱ ሊያድነን፣ እርሱ ከብርሃን ሰገነት ወርዶ ወደ ጨለማ መቃብር ወርዶ እዛ ውስጥ ያለነውን እስረኞች በሙሉ ታሪካችንን ቀየረ። መልካም አሳይቶ ጥሎንም አልተነሳም። ሁላችንም ሲኦልን መዝብሮ ኃጢአትን ድል ነስቶ በተዋህዶ ርስት አምላካችን ኢየሱስ ክርስቶስ በሦስተኛ ቀን በታላቅ ኃይልና በታላቅ ስልጣን ተነሳ ተነሳ። ይሄም እስር ቤታችን በኢየሱስ ክርስቶስ ተዘግቷል። እስቲ ተዘግቷል በሉ። መቃብር ምን ብሏል? ታዲያ አሁን ለምን እንቀበራለን? ለምን እንሞታለን? አያችሁ፣ ድሮ ወደ መቃብር ስንገባ የሲኦል ትዝታ ነው ያለው። አሁን መቃብር ገባው በስጋይ ቀጥዬ ሲኦል ወርዳለሁ በነፍሴ ነው የምንለው። አሁን ግን መቃብር የምን ትዝታ ሆነ? ክርስቶስ እንደተነሳ አምኛለሁ፣ እኔም ደግሞ በተራዬ እነሳለሁ። ስንዴ በስብሳ እንደምታብብ ክርስቶስም ከሞት ሲነሳ ባለብዙ ዘለላ ሆኖ ከ3 ቀን በኋላ አፍርሱት እናሰራለሁ እንዳለው ከ3 ቀን በኋላ እርሱ ሞቶ ሞትን በሞቱ ድል ነስቶ አሸንፎልን ተነስቷል። እኛም ምን እንላለን? አሁን እኛ የምንሄደው የተዘጋ እስር ቤት ነው። በእኛ ላይ የሚያመጣው የለም። እንደ ጉብኝት ነው። እዚህ ነበር እንደ የምንቀረው፣ እዚህ ነበር እንደ የምንታሰረው ልንል ነበረ ድሮ የምንሄደው። አሁን ግን ድሮ እዛ እንደምንቀር እርግጠኛውን፣ አሁን እዛ እንደማንቀር እርግጠኛውን እንሄዳለን። የበሰበሰ የፈረሰ ሁሉ በቅዱስ ሚካኤል አዋጅ ይነሳል። የመቃብር እስር ቤት በክርስቶስ ምን ብሏል? አቤት ተዘግቷል በሉ። አቤት ተዘግቷል። ክብር ለስሙ ይሁን። ሁለተኛ ላይ በዛው ላይ የምናየው ነጥብ ምንድን ነው? ጌታ ተነስቷል። ነገር ግን በመቃብር እያለ ይሄ የመቃብር መቃብሩ ሁል ጊዜ ላዩ ላይ ተጭኖበት እንዲቀር ትንሣኤን ለማገድ እንዳይነሳ ግን በመቃብሩ ዙሪያ የሚታዩና የማይታዩ ኃይሎች ነበሩ። አንደኛው የማይታዩት የአጋንንት ሰራዊቶች ናቸው። በቃ መቃብር ያዘው፣ ሞተ፣ ተሸነፈ፣ አበቃ ብሎ የሚያጨበጭብ የጠላት ኃይል አለ፣ ዲያብሎስ። ሁለተኛ የሮማ ወታደሮች፣ የአይሁድ ጭፍሮች ደግሞ በመቃብሩ ዙሪያ አሉ። የሚገርማችሁ ነገር ክርስቶስ ሞቷል አይደል? ሞቶ መቃብሩን ግን ያስጠብቁ ነበረ። አቤት ወዴት እንደምንሄድ አሁን። ሞቶ መቃብሩን ያስጠብቁ ነበር። ለምን? ይነሳል ብለው ስላመኑ። ሞኞች ናቸው እንጂ ይነሳል ብለው ካመኑ ሞትን ከያዘ ሞትን ካሸነፈ እንዴት በወታደር ይያዛል ይሸነፋል ብለው አሰቡ። የሚገርም ነው። አንድ ሰው ሰው ሲገድል የሚፈራው ማንን ነው? ቤተሰቡን ነው እንጂ የሞተውን አይደለም። የሞተው ሞቷል። አጎቱ አክስቱ ደመላሽ ሆነው መጥተው ይገሉኛል ብሎ ቤተሰብ ይፈራል። ሟቹን ግን አይፈራም። ለመጀመሪያ ጊዜ በዓለም ታሪክ ሟቹን የፈሩት የሮማ ወታደሮች ናቸው። ሟቹን የፈሩት የአይሁድ ሊቃነ ካህናት ናቸው፣ ጭፍሮች ናቸው። ከቤተሰብ ወገን ደቀ መዛሙርት ተበትነዋል። ሕዝብ ከእነሱ ጋር ይሰቀል ብሎ አጨብጭቦ ድጋፉን ፊርማውን ሰጥቷቸዋል። በቤተ መንግስትም በቤተ ክህነትም ተፈርዶበት ነው የሞተው። የሚፈሩት ሰው የለም። እነሱ ግን የፈሩት ራሱኑ የሞተውን ኢየሱስ ክርስቶስን ፈርተው መቃብሩን በወታደር አስከብበው ይጠብቁ ነበረ። ትንሣኤ እንዳይኖር፣ ትንሣኤን ለማገድ ጌታ እንዳይነሳ ይጠብቁ ነበር ወታደሮች። ኢየሱስ ክርስቶስ ግን በሦስተኛው ቀን ሞትን ድል አድርጎ በክብር ተነስቷል። ወታደሮች፣ በዙሪያ ያሉ ጭፍሮች ሊያስቀሩት አልቻሉም። ጠባቂዎቹ ግን ትንሣኤን ለማገድ በከፍተኛ ሁኔታ ይጠብቁ ነበር። ሶስተኛ፣ በጌታ መቃብር ዙሪያ የሚታዩ ቅዱሳን ነበሩ፣ የማይታዩ ነበሩ። የሚታዩት እነማን ናቸው ስንል እነ ማርያም መግደላዊት ፍቅራቸውን ለመግለጥ ሊሰናበቱት ሽቱ ገዝተው ሂደዋል። ጌታ አምላክ ግን የሚሰናበቱት አምላክ አይደለም። ጀርባ ሲሰጡት ፊት የሚሰጥ፣ ለሚወዳቸው ልጆቹ ጀርባ የሌለው ፊት ብቻ የሆነ አምላክ ነው። ወዳጆቹ ነበሩ። የማይታዩ መላእክትም ነበሩ። እነዚህ ቅዱሳን መላእክት በጌቴሴማኒ ያጽናናው ሊቀ መላእክትና ሌሎቹም ጭምር በኢየሱስ ክርስቶስ አዝነዋል። የሰማይ መጋረጃ ለሁለት እስኪሰነጠቅ ድረስ ቁጣቸውን በሞቱ ገልጠዋል። ግን በትንሣኤው ጊዜ ትንሣኤውን ለማየት ለማብሰር አብረው ተገኝተዋል። መልአኩ የተገኘው ኃይል ለመጠቀም ጌታን ለማገዝ አይደለም፣ መቃብሩን ለማስጎብኘት ኢየሱስ ክርስቶስ ተነስቷል እዩ ለማለት ነው። በተነሳ ቀን መቃብሩ መጎብኘት የጀመረው ኢየሱስ ክርስቶስ ብቻ ነው። በዓለማችን ያሉ ታላላቅ እምነት መስራቾች ተወለዱ፣ አደጉ፣ አረጁ፣ ሞቱ ነው። መቃብራቸውን በእኛ ዘንድ አለ። ተወለደ፣ አደገ፣ ሞተ፣ ተነሳ የተባለው ግን ጎልጎታ ባዶ ሆኖ መቃብሩን ያሳየ ግን መቃብር ያልያዘው የእኛ አምላክ ኢየሱስ ክርስቶስ ብቻ ነው። ክብር ለስሙ ይሁን። ዓርብ ቀን መላእክት የመጡት እሑድ ትንሣኤውን ለመናገር አንተን መቃብር አይዝህም፣ አንተን ሲኦል አይዝህም፣ አንተ ታላቅ አምላክ፣ ኃያል አምላክ፣ ታላቅ ቅዱስ አምላክ ነህ፣ አንተ ሞትን ያሸነፍክ ነህ፣ ሃሌሉያ እያሉ ለመዘመር ለማመስገን ነው መላእክት የመጡት። አምላካችን ኢየሱስ ክርስቶስ በኃይል አይደለም የተገለጠው፣ ከኃይሉ ይልቅ ፍቅርን በመጠቀም ነው። ዓርብ ዕለት የተደሰቱ የማይታዩ የጠላት ሰራዊቶች ነበሩ፣ አጋንንት ሰራዊት። ዓርብ ዕለት በሞቱ ያዘኑ የማይታዩ ረቂቃን መላእክት ነበሩ። ዓርብ ዕለት ያዘኑ ቅዱሳን ነበሩ ከሰው ወገን። ዓርብ ዕለት የተደሰቱ ከሰው ወገን የሆኑ ሮማውያን፣ አይሁድ፣ ሊቃነ ካህናት፣ ጭፍሮች ነበሩ። ዓርብ የተደሰቱ እሁድ ዕለት አዘኑ ጌታ ሲነሳ። እሁድ ዕለት ደግሞ፣ ዓርብ ዕለት ያዘኑ እሁድ ዕለት ተደሰቱ። ደስታችንም ሐዘናችንም ወገኖቼ እስከ እሁድ ነው። በቋሚነት የሚመጣ መከራ የለም። ወይ 40 ቀን ነው ወይ 40 ዓመት ነው። ዓርብ ዕለት ያዘኑ ሰዎች እሁድ ዕለት የመላእክት ማህበርተኞች፣ የደስታ ማህበርተኞች ይሆናሉ። ክርስቲያኖች ዛሬ ዓርብ ላይ ነን። ዛሬ እያዘን ነው። በብዙ ነገር እያለቀስን ነው። ጠላት በቤተ ክርስቲያን ላይ በሚያደርገው ነገር በሚታይና በማይታይ እጅ ተዋሕዶ ላይ በዘመቱት፣ በጀት በበጀቱት፣ በብዕር ጫፍ በፊርማቸው የተዋሕዶ ልጆችን በየቢሮው በሚገፉት፣ ቤተ ክርስቲያኗን፣ አጸዷን፣ ገዳሟን በአደባባይ በሚያቃጥሉት፣ አቃጥለውም ገለውም ደግሞ በነፃነት አደባባይ ላይ በሚመላለሱት፣ በየዩኒቨርሲቲው በሚደበደቡት እያዘን ነው። አርባችን ነው ዛሬ፣ ግን እሁዳችን አለ። እሁድ ዕለት ትንሣኤ አለ። የቤተ ክርስቲያን መከራ ያበቃል። ክርስቶስ ይነሳል። ጠላትም ዓርብ እንዳጨበጨበ አይቀርም፣ እሁድ ይጨበጨብበታል። የእግዚአብሔር ቀን አለ። የጊዜ ጉዳይ ነው። በረዶውን ዕቃ ውስጥ ባልዲ ውስጥ እንዳለ በድንጋይ፣ በመዶሻ፣ በቢላ አትታገሉ፣ ጥላችሁት ሂዱ። ስትመለሱ ውሃ ስለሚሆን ትደፉታላችሁ። የጊዜ ጉዳይ ነው። በጊዜ የሚደፉ አሉ። የጊዜ ጌታ እግዚአብሔር አለ። የሞትን መውጊያ ሌላው ነጥብ።